بسم الله الرحمن الرحيم. الحمد لله الذي خلق فسوى، والذي قدر فهدى، والذي أخرج المرعى. وأصلي وأسلم على نبي الله وحبيب الله محمد بن عبد الله وعلى آله وصحبه ومن والاه، ثم أما بعد. أيها الإخوة والآباء والأمهات والأخوات، أحييكم جميعا بتحية الإسلام المعروفة، وأقول لكم السلام عليكم ورحمة الله وبركاته. ከዚህ በፊት ባለፉት ፕሮግራሞቻችን ላይ በትዳር ህይወት ዙሪያ የተለየ ርዕስ ነው በማለት ደግሞ ፈላ ተዛለሙ ወይም አትበዳደሉ የሚል ርዕስ ጀምረናል። ወማ ዚልና ነተሐደት አን ሀዘ አልመውዱዕ፣ ይህንን ርዕስ ከመነጋገር አሁንም አልተወገድንም። ነስአሉ ላህ ዐዘ ወጀል አን ዩሰድደ ሊሳኒ ሊቀውል ልሐቅ ወአን ዩወፊቀኒ ወኢያኩም ሊፊዕል ልሐቅ። አላህ ስብሓነሁ ወተዓላ መልካምን ንግግር እንድናገር እንዲረዳኝ ማጸነዋለሁ። እናንተንም እኔንም ደግሞ ያንን መልካም ነገር እንድንሰራ እንዲያገራልን እንደዚሁ እሱኑ እለምነዋለሁ። ፈኢነሁ ኒዕመል መውላ ወኒዕመል ሙጂብ፣ መልካም ረዳት መልካም ዱዓን ተቀባይም ነውና። ባለፈው ፕሮግራም ላይ ወንዶች ሴቶችን የሚበድሉበት ወይም ሴቶች ወንዶችን በተለይ በትዳር ዙሪያ ማለት ነው የምንበዳደልበትን ማለት ይቻላል አንዳንድ ነገሮችን እየጠቀስን አልፈን የመጨረሻው ፕሮግራማችን ላይ ባለፈው ሳምንት ተምረጥ ወላ ያህተም ቢሃ ወሂየ ከዛሊክ ብለን ነበር ያቆምነው። እህቶች ወይም ደግሞ ሚስቱ ቤት ውስጥ በምትታመምበት ሰዓት ምንም ትኩረት የማይሰጡ ወንዶች እንዳሉ ብዙዎች የምናውቀው የምንሰማውም ነው፣ እየተደረገ ያለም ነገር ነው። ወአልሐቂቃ መሆን ያለበት አንድ ሰው ለሰው በሰብአዊነት ራሱ እንኳን በትዳር ተቀናጅቶ ተያይዘው አይደለም፣ እንኳን ኢስላም አዞ ነብዩ ሰለላሁ ዐለይሂ ወሰለም አዘውት አይደለም፣ እንደ ሰብአዊነት ወይም እንደ ሰው እንኳን አንድ ሰው ሲታመም ሌላኛው ለሌላኛው ሊያዝን ይገባዋል። لأن النبي صلى الله عليه وسلم قال في حديثه ارحموا من في الأرض يرحمكم من في السماء። በምድር ውስጥ ያሉትን ፍጥረታት እዘኑላቸው በሰማይ ያለው አምላክ ያዝንላችኋል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄኛው ከሚስቱ ጋር ለብዙ ጊዜ እየኖረ በኒካህ ከሷ ጋር አብሮ ተሳስሮ እየኖረ አላህ በቁርአን ላይ መወደተን ወረህማ ርህራሄና እዝነትን ወይም ደግሞ ውዴታን አስቀምጧል እያለ ላ የርሐሙሃ ወህየ መሪዳ አው ተዕባና፣ ታማለች፣ በበሽታ ላይ ነው ያለችው፣ ህመም ላይ ነው ያለችው፣ አያዝንላትም። እንደዚህ አይነት ወንዶች አሉ። ወከዛሊከ ህየ በአንጻራዊ ወይም ደግሞ በተቃራኒው ስንመለከትም እንደዚሁ ሴቶችም አሉ። ላ የህተሙነ ቢአዝዋጅህን፣ እንደዚህ በሚስቶቻቸው በባሎቻቸው ላይ ትኩረት የማይሰጡ አሉ። ታሞ ቤት አልጋ ላይ ተኝቶ የአልጋ ቁራኛ ሆኖ ውሃ የሚሰጠው ሰው ይፈልጋል፣ ምግብ የሚያጎርሰው ሰው ይፈልጋል፣ ወይም ሽንት መውጣት ይፈልጋል። እሷም እንደዚያው ማለት ነው። ግን ቤት ውስጥ ሚስት አለችው ይባላል፣ ወይም እሷ ከሆነች የታመችው ባል አላት ይባላል። ላ የተራሐማን፣ አይተዛዘኑም። ይሄ በጣም ትልቅ አደጋ ነው፣ በሰፊ እየታየ ያለ ነው። ወማ ሀሙና ዳኢመን አልአክል ወሽርብ ወሸህዋት፣ በቃ የኛ ፍላጎት መብላት፣ ምግብ እንድታዘጋጅለት ወይም እሱ ምግብ እንዲገዛላት ወይም መጠጥ እንድታመጣለት ከበሽታ በፊት ማለት ነው፣ ወይም እሷ ምግብ መጠጥ እንዲያዘጋጅላት፣ ወከዛሊከ ሸህዋት ወይም ስሜቷን ለማርካትና እሱም ስሜቱን ለማርካት ብቻ ነው። ሰው ሲታመም አንዱ አንዱ ማስታወስ የለበትም። إذا نظرناه في ميزان الإسلام هذا ظلم كبير يقع بينهما። በኢስላም ሚዛን ከተመለከትነው ይሄ በሁለታቸው መካከል የሚፈጠር በሁለታቸው መካከል የሚከሰት ትልቅ በደል ነው። كما قلنا وأسلفنا من قبل፣ ከዚህ በፊት እንዳልነውና እንዳሳለፍነው ደግሞ በደል ነው ብለን ከተቆጠርና ከደመደምን فإن الله لا يحب الظالمين፣ አላህ በደለኞችን ወይም ግፈኞችን አይወድም ብሎ ነው የሚያስቀምጥ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው አንድ ያስቀመጡት ነገር አለ። መን ያኒ ዛረ አኻሁ አልመሪድ፣ አንድ ወንድሙን የታመመ ወንድሙን የዘየረ ልብ እንበል እዚህ ጋር በትዳር አብረው የተቆራኙ ሰዎች በአንድ ቤት ውስጥ እየኖሩ አንዱ አንዱን መንከባከብ፣ አንዱ ሌላኛውን ህመሙን አብሮ መካፈል ሳይሆን እሱ ሌላ የከበደ ነው። ከዛ በራቀ መልኩ ሌላ የታመመ የአኺራ ወንድሙን ወይም ሸርጡን ሸሪዓውን ጠብቆ የታመመች የአኺራ እህቱን የጠየቀ ሰው ሰለት ዐለይሂ አልመላኢካ፣ መልአኮች ዱዓ ያደርጉለታል። አው ተስተግፊሩ ለሁ አልመላኢካ፣ ወይም መልአኮች ይቅርታ ይጠይቁለታል። አላህ Subhanahu Wa Ta'ala ያንን ሰው ህመምተኛን የጠየቀ የጎበኘ ወይም ያቺን ሴት ህመምተኛ የጠየቀችውን የጎበኘችውን ሴት አላህ እንዲምራት መልአኮች ኢስቲግፋር ያደርጉለታል የሚላለ። ላኪን በቤት ውስጥ የታመመ እያለ ባል ታሞ ወይም ሚስት ታማ አንዱ አንዱን የማይጠይቅ ከሆነ ፈከይፈ ነብዩ የሩቁ ነው እየተናገሩ ያሉት። علينا أن ننتبه، علينا أن نحذر፣ ልንጠነቀቅና ልንነቃ ይገባናል። وعلينا أن نهتدي لما أمرنا الله به عز وجل والنبي عليه الصلاة والسلام ነብዩ ላዘዙን ነገር እንደዚሁ አላህ ላዘዘን ነገር ልንመለስ ይገባናል። ወተትዓብ ወላ ይሳዒዱሃ፣ በቤትም ውስጥ ስራ እየሰራች ደግሞ ሌላኛው የበደል አይነት ነው ይሄ። ትደክማለች፣ ትለፋለች፣ ደፋ ቀና ትላለች። ላ ያህተሙ ቢሃ ወላ ይሳዒዱሃ ሌላኛው የበደል አይነት ነው ይሄ። እሷን ትኩረት አይሰጣትም ወይም ደግሞ አያግዛትም። ይሄም ትልቅ ነገር ነው። ሱብሃንአላህ አንዳንድ ጊዜ ስንመለከት ወንዶች ስራ ካለው ጠይብ፣ ግን free ሆኖ ስራ ሳይኖረው በረፍት ላይ ራሱ እያለ ከጠዋት ጀምሮ እስከ ምሳ፣ ከምሳ ጀምሮ እስከ ማታ ሚስቱ እየለፋች እያየ እቤት እየዋለ የማያግዝ ሰው አለ። ጠዋት ቤት ትጠርጋለች፣ ከዛ ሽንኩርት ከትፋ ሌላ የቤት ስራዎችን ሰርታ ወደ ወጥ ወደ ምግብ እንደዚህ አይነት ነገሮችን እንደገና ልብስ ማጠብ ሊኖር ይችላል፣ ልብስ መተኮስ ሊኖር ይችላል። ሐታ የጉልበት ስራ ራሱ ውሃ በቤት ምናልባት ጠፍቶ ከሆነ ውሃ ለመቅዳት ሌላ ቦታ ምትሄዳል። ይሄን ሁሉ ቁጭ ብሎ ይመለከታል። የማያዝን አለ። ወላኪን لو نظرنا إلى هدي النبي صلى الله عليه وسلم مخالف لهذا تماما። ነቢ صلى الله عليه وسلم ግን ምን እንደነበሩ ካየን ሙሉ በሙሉ ከዚህ ተቃራኒ ናቸው። تقول السيدة عائشة رضي الله عنها ምን ታስቀምጣለች? كان النبي صلى الله عليه وسلم إذا دخل بيته كان في مهنة أهله أو كما تقول ነቢ صلى الله عليه وسلم ትላለች ዓኢሻ እቤት ሲገቡ እንግዲህ በጣም ሰፊ ኃላፊነት አለባቸው። ነብይ ናቸው፣ ያስተምራሉ፣ ዳዕዋ ያደርጋሉ፣ ሰዎችን ይጣራሉ፣ ዘመቻ ያዘምታሉ፣ ኒካህ ያስራሉ፣ በጣም ብዙ ነገር የተጣላ ያስታርቃሉ። ስራቸው ሰፊ ነው። ነብይነት አይደለም ዛሬ አንድ ተራ ስልጣን ላይ ያለ ሰው ኃላፊነቱ ብዙ ነው። ያን ሁሉ ኃላፊነት እየተወጡ ዓለይሂ ሰላቱ ወሰላም እቤት ሲመለሱና እቤት ሲገቡ ትላለች ዓኢሻ ረዲየላሁ ዐንሃ ደክሞኛል ልተኛ ሳይሆን ካነ ፊ ሚህነቲ አህሊሂ በቤተሰቦቻቸው አገልግሎት ላይ ቤተሰቦቻቸውን በመኻደም ላይ በማገዝ ላይ ነው ጊዜያቸውን የሚያሳልፉት ትላለች ረዲየላሁ ዐንሃ። ምን አይነት ነገር ቤት ይጠርጋሉ። ካነ የክንስ البيت ከማ ጃአ ፊ ሲር በሲራ ላይ እንደመጣው ቤት ይጠርጉ እንደነበር። ወካነ የኽሲፉ ነዕለሁ ጫማው ተቀዶ ካለ የሱም ብቻ አይደለም የቤተሰቦቻቸውም ጫማ የተቀደደ ካለ በሰዓቱ አዲስ ካላስፈለገ ያን ጫማ ይሰፉ እንደነበር። ሱብሃንአላህ። ወካን ይሳዕድ ዘውጃት እንደ አጠቃላይ ሚስቶቻቸውን ያግዙ እንደነበር ነው ነብዩ ሰለላሁ ዐለይሂ ወሰለም የተነገረው። የአንቺ ኃላፊነት ነው፣ አንቺው ስሪ፣ አንቺው ጋግሪ፣ አንቺው ፍጪ፣ አንቺው አብኩ አይነት ነገር አልነበረም ዐለይሂ ሰላቱ ወሰላም። መተጋገዝ መተባበር እንዳለብን ነው በተግባርም ሲያስተምሩ የነበሩት ዐለይሂ ሰላቱ ወሰላም፣ በንግግርም ሲናገሩ የነበሩት። ላኪን ፊ ዋቂዕና اليوم ዛሬ ተጨባጩን ስንመለከት ግን بعض الرجال أو الأزواج አንዳንድ ወንዶች ወይም ደግሞ ባሎች እንበል ለሚስቶቻቸው ትኩረት አይሰጡም። እየለፋች እየደከመች ምንም አይነት እገዛ የማያደርጋል። ሱብሃንአላህ ማገዙ ይቅር ወለው ቢከሊማ ጠይባ ለፋሽ እንኳ ብሎ ጥሩ ንግግር እንኳን ማይናገራል። አንቺ ስራ የማያልቅ ብሎ እንዲያውም ወደ ትችት ነው የሚሄደው። ሩበማ እኮ ለሱ ጉዳይና ለሱ እንክብካቤ ሊሆን ይችላል ቤት እየለፋች ያለችው። መልካም ንግግር እንኳን አይናገርም። ደከምሽ እኮ ወይም የሰራችውን ነገር ሲጣፍጥ ወይም ሲያምር እንኳ ብሎ በአድናቆት ያን ድካሟን ለማስረሳት እንኳን ሙከራ የማያደርግ ነው በአሁን ሰዓት በብዛት እየታየ ያለው። إخواني في الله علينا أن نتقي الله عز وجل كما شفتم كان حبيبنا محمد عليه الصلاة والسلام يساعد زوجات ሚስቶቻቸውን ቤት ውስጥ ያገለግሉ ነበር ተብሏል፣ ወይም ደግሞ ያግዙ ነበር ተብሏል። علينا أن نتبع النبي عليه الصلاة والسلام መከተል ይኖርብናል። في كل شيء ነው ነብዩ صلى الله عليه وسلم። አላህ በቁርአን ላይ ምንድነው ያስቀመጠው? ወማ አታኩም الرسول فخذوه ወማ ነሃኩም عنه فانتهوا። ሙሐመድ عليه الصلاة والسلام ይዞላችሁ የመጣውን ነገር ተከተሉ፣ ወማ ነሃኩም ዐንሁ እንዳትሰሩት ደግሞ የከለከላችሁን ነገር ተከልከሉ፣ ፈንተሁ ነው አላህ ያለው። እዚህ ጋር ልብ እንበል። ረሱል ሰለላሁ ዐለይሂ ወሰለም ይዘው የመጡትን ነገር ተከተሉ ሲባል አብዛኛው ሰው የሚረዳው ምንድነው? በዐቂዳ ብቻ መከተል እንዳለብን ነው። ላ ነዓም ሁወ አሃም፣ ዋናው ጉዳይ እሱ ነው። አንዳንድ ምሳሌ ጺምን በማሳደግ፣ በአለባበስ፣ በአነጋገር በዚህ ብቻ ሊመስለው ይችላል ሰው። ይሄም ይገባል ከሚስቶቻችን ጋር እንዴት መኖር እንዳለብን፣ እነሱ መበደል እንደሌለብን፣ ከደከሙ ማገዝ እንዳለብን፣ ከታመሙ መንከባከብ እንዳለብን፣ እነሱን ማዝናናት ያኒ በጣም ብዙ ነገር ነው የሚይዘው። ወማ አታኩም ረሱሉ ፊዕለን ወአምረን ያኒ ወንጥቀን፣ በንግግርም በተግባርም በማዘዝም ደረጃ ነቢ ዓለይሂ ሰላቱ ወሰላም ይዞ የመጣውን ነገር አቂደተን መንሀጀን ወአኽላቀን ወተዓሙለን አው ወሙዓመለተን፣ በዐቂዳም ደረጃ በያኒ ኢማንም ደረጃ በመንሀጅም በአካሄድም ደረጃ በሙዓመላ ደረጃ አብሮ ሰዎች ጋር በምንኖርበት ሰዓት በመኗኗርም ደረጃ ፊ ሸእኒና ኩሊሂ በሁሉም ጉዳያችን ውስጥ علينا أن نتبع النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ልንከተል ነው የሚገባን። አላህ عز وجل يقول في القرآن الكريم يا أيها الذين آمنوا ادخلوا في السلم كافة፣ እናንተ ያመናችሁ ሰዎች ሆይ ወደ ኢስላም ስትገቡ ጠቅለል ብላችሁ ግቡ ይላል። ማዕነቱ ምንድነው? አንዱን ጎን አንዱን ክንፍ ይዛችሁ ሌላኛውን ጎን ደግሞ ጥላችሁ እንዳትሄዱ ማለት ነው። በሙዓመላም ደረጃ በዐቂዳም ደረጃ በሁሉም ነገር ደረጃ علينا أن ندخل في الإسلام كافة። ወደ ርዕሳችን ስንመለስ ነብዩ ሰለላሁ ዐለይሂ ወሰለም ስንከተል ወይም ደግሞ እስላማዊ ተግባሮችን እንተገብራለን ስንል የሚመቸንን ብቻ ይዘን የማይመቸንን መጣል አይደለም። ሚስቶቻችን እየበደልን ሶላት ላይ መበርታት ብቻ አይደለም። እነሱ ሲታመሙ ዝም ብለን እየተውናቸው እንደዚህ ሱና ጾም ላይ መበርታት አይደለም። ያንንም ከያዝን ይህንንም መያዝ ነው የሚያስፈልገው። ወይም ደግሞ ወከዛሊክ ሴቶቻችን ስንመለከት በሂጃብሽ ጠንካራ ልትሆኚ ትችያለሽ፣ ማሻአላህ ያኒ በዲን ጠንካራ ነው የምትባየው። ባልሽ ላይ አስቸጋሪ የሆንሽ ሴት መሆን የለብሽም። እሱን የምትበድይ መሆን የለብሽም። ከታመመ ተንከባከቢው። እንደዛው ወንዶችም ብቻ አይደለም። ከደከመ እርጂው። ሌላ ቢቀር በመልካም ንግግር እንኳ ደከምክብኝ፣ ጠቆርክ፣ ከሳ እንደዛ አይነት ነገሮችን حتى الكلمة طيبة لها تأثير፣ ጥሩ ንግግር እንኳን ለራሷ ምን አላት? ተጽዕኖ አላት። ነቢ ዓለይሂ ሰላም ደግሞ አዘውን ሰደቃ መስጠት እንዳለብን ሲናገሩ የምትሰጠው ነገር እንኳን ከሌለህ ወለው አን ተልቃ አኻከ ቢወጅህን ጠሊቅ፣ እንደው ወንድምህን ፈካ ባለ ፊት እንኳን ብታገኘው ማሻአላህ ሰደቃ ነው ያሉት። በሌላ ሐዲስ ደግሞ አልከሊመቱ ጠይበቱ ሰደቃ፣ መልካም ንግግር ሰደቃ ነች ብለው ነው ነቢ ዓለይሂ ሰላም የተናገሩት። ስለዚህ ወንድሞች፣ ባሎች ልበል፣ እህቶች ወይም ደግሞ እንደዚህ ሚስቶች መተባበር አለብን። በተለይ አንዱ ሲደክምና ሌላኛው ሲታመም በጣም የበለጠ ርህራሄና እንክብካቤ እርዳታ የሚያስፈልግበት ሐል ነውና علينا أن نتنبه على هذا الأمر። ነብዩ ሰለላሁ ዐለይሂ ወሰለም መከተል አለብን ስንል في كل شؤون ነው እንጂ የተወሰነው part ላይ ብቻ አይደለም። በሁሉም ላይ ነብዩ ሰለላሁ ዐለይሂ ወሰለምን ልንከተላቸው ይገባናል። ያን የማናደርግ ከሆነ ምሳሌ ሰው በሃይማኖቱ ጠንካራ ነው እየተባለ ከዚህ በፊት ባለው ፕሮግራሞች እንዳሳለፍ ነው፣ ወይም ሴቲቷ ጠንካራ ነች እየተባለች ከባሏ ጋር ወይም ደግሞ ከባሏ ቤተሰቦች ጋር ወይም በዚህ በኑሮ ጉዳይ ላይ በደሎችን የምታሳይ ከሆነ ኢስላም ያኒ تسيء إلى الإسلام፣ ወደ እስልምና መጥፎ ነገር ነው የምታመጣው። ሰዎች በመጥፎ አስተሳሰብ እስልምናን እንዲያስቡት ሊያደርግ ስለሚችል እዚህ ላይ ጥንቃቄ ማድረግ ይኖርብናል ማለት ነው። ሌሎችም የተለያዩ የዙልም አይነቶች ይኖራሉ። مثلا تحمل ولا يلطف بها፣ ይሄ ደግሞ ሴቶችን ብቻ በተመለከተ ነው። ታረግዛለች። ሱብሃንአላህ፣ ይሄ እርግዝና ደግሞ ከባድ ነገር ነው። በምታረግዝበት ሰዓት የተለያየ ስሜት፣ ህመም፣ ሌላም ሊሰማት ይችላል። ኢንሻአላህ እንመጣበታለን። ላኪን በዛ ሰዓት ትኩረት የሚያደርጉ ወንዶች አሉ። ስታረግዝ ምንድነው ማድረግ ያለበት? ስለ እርግዝና አላህ በቁርአን ላይ ምን ብሏል የሚለውን ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። እስከዛው انتظرونا፣ ጠብቁ፣ ርቃችሁ አትሄዱ እላለሁ። ኢላ اللقاء። እሺ፣ بسم الله الرحمن الرحيم። رجعنا بالسلامة أو عدنا بالسلامة፣ በሰላም ተመልሰናል። والحمد لله وأستعين بالله። አሁንም እንግዲህ ተምረድ ወላ ያህተም ቢሃ ወህየ ከዛሊክ ብለናል። ትታመማለች፣ ትኩረት አይሰጥም። እሷም ደግሞ እንደዛው ይታመማል፣ ትኩረት አይሰጥም። ይሄ መስተካከል ያለበት ጉዳይ ነው። ሌላውና ሁለተኛው ደግሞ ተትዓብ في الشغل ማለት ነው፣ በስራ ጉዳይ ላይ ትለፋለች። ወላ ይሳዒዱሃ ወህየ ከዛሊክ፣ እንደዚሁ ትለፋለች፣ አይረዳትም እየደከመች፣ እንደዚሁም ደግሞ እሱም እየለፋ እሷ አትረዳውም።
ወለው ቢልከሊመት ጠይባ፣ እንደው በመልካም ንግግር እንኳ ቢሆን እነዚህ ነገሮች ሊስተካከሉ ይገባል። ቢቻል መርዳት ነው። እንዲያውም በተቻለ መጠን ለመርዳት ወደ እርዳታ ነው መልፋት ያለብን። የማይሆን ከሆነ በመልካም ንግግር ድካሙን የሚያስረሳ፣ ድካሟን የሚያስረሳ ወይም የውስጥ ሞራሏን ወይም የእርሱን ሞራል የሚቀሰቅስ የሆኑ ንግግሮችን እንኳ በመናገር ድካምን ለማረሳሳት መሞከር። ያለበለዚያ እያየን ዝም ብሎ መተው፣ እየደከመ አንዱ ሌላኛው እየተቸገረ ሌላኛው ዝም ብሎ መመልከት ባልና ሚስቶች ከሆኑ ይሄ ዙልም ነው። ዙልሙን ላ የሊቁ ቢሂማ፣ በእነዚህ በሁለት ባለትዳሮች ላይ የማይገባ የሆነ ትልቅ በደል ነው። የሶስተኛው ከረፍት በፊት ጀምረን ያቆምነው ምንድነው? ተሕምል ወላ ያህተሙ ቢሃ ወላ ያልጡፍ ቢሃ። ታረግዛለች። በምታረግዝበት ሰዓት ሚስቱ አንዳንድ ወንድ አለ ምንም አይነት ርህራሄ የማይኖረው ወይም በሷ እርግዝና ላይ ምንም አይነት ትኩረት የማይሰጥ ብዙ ሰው አለ፣ ወይም ብዙ ወንዶች አሉ። አዩሃ الرجال መን ከተመ ዳአሁ ቀተለህ ነውና በሽታውን የደበቀ ይገለዋል ነውና እኛ ወንዶች ይህንን ነገር በግልጽ ልንነጋገር ይገባል። ወይም ደግሞ ላዝም ነዕሪፍ ወነዕተሪፍ ልናውቅና ልናምን ይገባል። የብዙዎች ችግር ነው ይሄ። አንዲት ሴት በምታረግዝበት ሰዓት እኔ ሴት አይደለሁም የሚሰማው ሙሉ መዘርዘር አልችልም፣ ላኪን ታውቃላችሁ፣ ይታያል። የበለጠ ደግሞ ሴቶች ያውቁታል፣ ቢነግሯችሁ የተሻለ ነው። بالاختصار ግን አላህ Subhanahu Wa Ta'ala በቁርአን ላይ የሚያስቀምጠው ባልን ሳይሆን ቅድሚያ ወደ ልጆች ወወሰይና الإنسان بوالديه ኢሕሳና፣ እኛ የሰው ልጅ አደራ ብለን አዘዝ ነው ይላል። ምን እንዲያደርግ? ቢዋሊደይህ ኢሕሳና፣ ለእናትና ለአባቱ መልካም እንዲውልላቸው አዘዝ ነው ይልና ቢዋሊደይህ ሲል እናትና አባቱ ሁለቱን ወላጆቹን ነው። ግን ለየ በዛው ብቻ አልቀጠለም። ቢዋሊደይህ ኢሕሳና ካለ በኋላ በተለይ እናቱ ወይም ሴት ማለት ነው፣ ወይም የአንተ ሚስት ማለት ነው። በቃ ልጅ ከመውለድህ በፊት አንተ ሚስትህ አላህ ስለሷ እየተናገረ ነው። ምን አለ? ሐመለትሁ አረገዘችው ይህንን የሰው ልጅ ማን? ኡሙሁ እናቱ አረገዘችው፣ ኩርሃን በድካም ወይም በግድ አረገዘችው፣ ወወضዐትሁ ኩርሃ እንደዚሁ ተቸግራ በግድ ወለደችው ይላል። እዚህ ጋር ይህንን አያ ያመጣሁት ለምንድን ነው? እርግዝናን አላህ እንዴት አድርጎ እንደገለጸው እንድንረዳ ነው። ወወሰይና الإنسان بوالديه إحسانا حملته أمه كرها ووضعته كرها። በግድ ነው የምታረግዘው ሴት ስታረግዝ። በግድ ማለት ያኒ በጣም እየተቸገረች እየተሰማት እየተሰቃየች ነው። ያኒ በስቃይ ላይ ስቃይ። በሌላኛው አያ في ሱረት ሉቅማን ደግሞ ምንድነው የሚያስቀምጠው? ወወሰይና الإنسان بوالديه حملته أمه وهنا على وهن። ይሄኛው ደግሞ ሌላ አያ ነው። የሰው ልጅ አሁንም በወላጆቹ አደራ አለው። በተለይ እናቱ حملته أمه وهنا፣ እናቱ በድካም ላይ وهنا على وهن፣ በድካም ላይ ድካም እየተሰማት በዛ ሁኔታ ነው ያረገዘችው ይላል። አሁን ወደ ወንዶች እንመለስ። ሚስት በምታረግዝበት ሰዓት በችግር ላይ ከእለት ወደ እለት ችግር፣ በድካም ላይ ድካም እየተሰማት ነው የምትመጣው። في ذاك الوقت በዛ ሁኔታ ላይ ምንድነው تريد إلى مساعدتك የአንተን እርዳታ ትፈልጋለች። وتريد إلى كلمك الطيب ጥሩ ንግግሮችን ትፈልጋለች። وتريد إلى بشاشة وجهك የፊትን ፈገግታ ትፈልጋለች ሚስትህ። አንተ ይሄን ነገር ለሷ የማታደርግ ከሆነ فقد ظلمتها በድለሃታል። ሱብሃንአላህ ትቸገራለች። ሐታ እቤት ውስጥ ያለ ምግብ እንኳን ላይበላት ይችላል። እየሸተታት እየገማት እያቅለሸለሻት በዛን ሰዓት አንተ ምን ልግዛልሽ፣ ምን ላምጣልሽ፣ ምን ልርዳሽ፣ አረፍ በይ እያልክ ልትንከባከባት ልታዘንላት ይገባል። ያንን ካላደረግ ፈቀድ ظلمتها أيها الأخ፣ አንተ ወንድም ሆይ ያንን ካላደረግ በድለሃታል ማለት ነው። كيف تظلمها? አላህ عز وجل ይህን ችግር እየገለጸ አንተ እንዴት ነው የምትበድላት? አንተ እኮ እሷን ከቤተሰቦቿ በክብር አምጥተሃል። ቤተሰቦችም አምነው አንተን ሲሰጡ ይህ ሰው ከመጀመሪያ እስከ መጨረሻ ልጃችንን አንከባክቦ በእንክብካቤ ይዝልናል ብለው ነው እንጂ ልታሰቃያት ስትወልድ ዝም ብለህ ልትተዋት፣ ስታርስ ስትንገላታ ዝም ብለህ ልትተዋት አይደለም። ዳኢመን በተለይ በአሁን ሰዓት የሚያስቸግር ነገር የለም። አባባሌ እቤት እንኳን ባንኖር ወንዶች ስልክ አለ፣ መጠየቅ ያስፈልጋል። ደውለን እንዴት ነው፣ ምን ተሰማሽ፣ አይዞሽ፣ በየደቂቃው በየሰዓቱ እየደወል ምን ፈለገ፣ የሚያምርሽ ነገር ካለ ያማረሽ ንገሪኝ፣ ይዤልሽ እመጣለሁ። አንዳንዴ ደግሞ ፋጃ ያን ድንገተኛ ነገር ይዞ ብቅ ማለት የሚመቻቸውን ነገር ያንን እንክብካቤ ማድረግ ነው ከኛ የሚጠበቀው። ያ ካልሆነ ግን በደል ነው። በደል ነው ብቻ ሳይሆን ብዙ ወንዶች በአሁን ሰዓት ሚስቶቻቸውን እየበደሉበት ያለው መንገድ ይህ ነው። አያውቁም ማለት ነው።
ማወቅ አለብን ኢንሻአላህ። ይህንን ፕሮግራም የሚከታተል ሰው በእርግጥ ከዚህ የበለጠ ነው የምታውቁት በእርግጠኝነት፣ ላኪን መዘናጋት የለብንም። እዚህ ላይ علينا أن نرحم النساء ለሴቶች ልናዝንላቸው ልንደርስላቸው ይገባል። ወኻሰተን ወንዶች ለሚስቶቻችሁ ማለት ነው። እሷ አንተን ብላ ነው የመጣችው፣ ያለ አንተ ማን አላት? አንተ የምትፈልገውን ነገር ካልገዛህላት፣ አንተ በዛ በእርግዝና ሰዓት ካላዘንክላት፣ አንተ የሚመቻትን ነገር ካልፈለክላት፣ አንተ ካላንከባከብካት፣ ሞራሏን ካልገነባህላት፣ إذا لم تكن من جنبها እኔ ከጎንሽ ነኝ ብለህ ከጎኗ ካልሆንክላት من لها غيرك إلا الله عز وجل። አላህ እንዳለ ሆኖ ከአላህ በመቀጠል ያለ አንተ ማን? ሌላ ወንድ ለሷ ስጦታ ይዞ እንዲመጣ ነው የምትፈልገው? ሌላ ወንድ ያማራትን ነገር እንዲገዛላት ነው? ሌላ ቂም ውስጥ እንድትገባ እሷ? ያ ኢላሂ ሐቂቀተን ወላሂ هذا شيء የሚያሳፍር ነገር ነው። አይብ ነው። አይብ على الرجال وعلى الأزواج፣ ወንዶች ላይ ባሎች ላይ ይሄ ትልቅ አይብ ነው። ተነቡህ ማድረግ መቻል አለብን። እኔ እኮ ወላሂ ሱብሓነ الحي القيوم መረዳት ነው። خلاص እቺ ሴት እናትህ ነች እኮ ሌላ ነገር አይደለም። ሚስትህ ብትሆንም እናትህ አንተን እንዴት አድርጋ ነበር የወለደችህ? ለእናትህ እንዴት ነበር የምታስበው? ዛሬ እቺ ያንተ ሚስት የአንተ የልጅህ እናት ልትሆን ነው። የአንተ የልጅህ እናት ልትሆን ነው። አንተ እናትህ አንተን ስትወልድህ ሲሰማህ የነበረውን ስሜት፣ ሲሰማት የነበረውን ስሜት፣ ስትሰቃይ የነበረውን ስቃይ ያቺ አንተን የወለደችህ እናትህ የሆነችውን ነገር ሁሉ ዛሬ እቺ አንተ ሚስትህ እንደዛ ልትሆን ነው፣ ልጅ ለመውለድ ብላ ማለት ነው። ስለዚህ እዘንላት። ያኔ እናትህን ለመንከባከብ አላህ አላደለህም፣ ገና አልተወለድክም ነበርና። ያኔ እናትህን ስቃዩን ልትካፈላት አልታደልክም ነበር፣ ገና አልተወለድክምና። ዛሬ ግን በዛ ምትክ አላህ ይቺ ሚስትህን አምጥቶልሃል። አርግዛ ፊት ለፊትህ እያሳየህ ነው። እንክብካቤ ማድረግ ነው የሚጠበቀው። ወሊልአሰፍ ሱብሃንአላህ አንዳንድ እህቶችና ወንድሞች እኮ ልጅን ፈልገውም ወደ አላህ የሚያለቅሱ ብዙዎች አሉ አይደል እንዴ? ወደ አላህ የሚያለቅሱ ወይ መሃንነት መጥቶ ወይም በአንዳንድ ምክንያት መውለድን ሳይወፈቁ ሳይታደሉ ቀርተው የሚናፍቁ አሉ። አንተ ደግሞ አላህ ይህንን እድል ወፍቆ ሚስትህ አርግዛለህ ያንተን እንክብካቤ ስታሻ ለሹክር እንኳ ያኒ ሹክረ ለላህ ዐዘ ወጀል አላህ ለኔ ይሄን የወፈቀኝ መሃን ሳልሆን ዛሬ አልሐምዱሊላህ ሚስቴ እርጉዝ ለሆነች ይህንን እድል ለወፈቀኝ ብለህ የደስታ እንኳ እሷን ልታንከባከብ ለአላህ Subhanahu Wa Ta'ala ሹክር ብለህ እሷን ልትኻድማት ነው የሚገባው። ይሄ ወላሂ ትልቅ ኒዕማ ነው። አንደኛ ኒዕማ ነው እርግዝናው ራሱ። ሁለተኛ አንተን ለመፈተን ነው የመጣው ይሄ ነገር። ትንከባከባታለህ አትንከባከባትም? ከተንከባከብካት አንተ ጥሩ ባል ነህ። ከተውካትና ከረሳሃት ግን አንተ አስቸጋሪ ባል ነህ። አንተ ዛሊሙን አስለን ያኒ በዳይ ነህ፣ ግፈኛ ነህ። አላህ Subhanahu Wa Ta'ala ይፈትንሃል። አሁንም የቅድሙን ሐዲስ ነው የምናስታውሰው፣ ارحموا من في الأرض ነው። ምድር ላይ ያሉትን ሰዎች እዘኑላቸው ነው። وخاصة ارحم زوجتك يرحمك الله عز وجل። ሚስትህን እዘንላት፣ አላህ ያዝንልሃል። አንተ አታረግዝም። ብታረግዝ ኖሮ ስላንተ እርግዝና የምናወራ ነበር። አንተ አትጸንስም፣ የምትጸንሰው እሷ ነች። ላኪን የጸነሰችው የራሷ የግሏ ብቻ አይደለም፣ ያንተና የእሷ የጋራ ነው። ለጋራ ልጃችሁ እሷ ብቻዋን አይደለም መሰቃየት ያለባት። ብዙ ችግር ስለሚደርስ ትኩረት ማድረግ ያስፈልጋል። እባካችሁ ወንዶች፣ እባካችሁ አላህን ልትፈሩ ይገባል። ሁላችንም እኔን ጨምሮ አላህን ልንፈራ ይገባል። علينا أن نرحمهن ልናዝንላቸው ይገባናል። يعني علينا أن نلطف بهن እነሱ ላይ ርህራሄ ልናሳይ ይገባናል። علينا أن نخدمهن ልናንከባከባቸው ይገባናል። علينا أن نكون في حاجتهن በእነሱ ጉዳይ በእነሱ ሓጃ ላይ በእነሱ ፍላጎት ላይ መሆን መቻል አለብን። የሚፈልጉትን ነገር ለነሱ ማሟላት መቻል አለብን። አላህ የረዳንን የሰጠንን ያክል ማለት ነው። መቼስ ከአቅም በላይ አትጠየቅም። ሌላኛው የዙልም አይነት ደግሞ ምንድነው? ሁለቱም የሚበዳደሉበት ወአላ ተኩነ هي في حاجته وألا يكون هو في حاجتها፣ እሷ በሱ ጉዳይ ላይ ያለመሆኗ እሱም እንደዚያው ተቃራኒው በሷ ጉዳይ ላይ ያለመሆኑ። በሷ ጉዳይ ወይም የሱ ጉዳይ ስንል ምን ማለት ነው? የተለያዩ ፕሮግራሞች ይኖሩታል ወይም እሷ ይኖራታል። ያ ፕሮግራሙ ከጎኑ ሰው ያስፈልገዋል፣ ሐሳብ የሚሰጠው አብሽር በርታ የሚል እኔ ከጎንህ ነኝ የሚል ወይም በቃ አቅጣጫ የሚያሳየው አልሙሂም ልክ በቃ ብቸኝነት እንዳይሰማው የሆነ ነገር ያስፈልገዋል። እንደዚሁም እሷ የሆነ ነገር ታስባለች። መሰለን ቁርአን ማሕፈዝ ታስባለች፣ ወይም ቁርአን ሐዲስ መቅራት ታስባለች፣ ወይም ዒልም መቅራት ወይም ሌላ ነገር የሆነ ፕሮግራም ትነድፋለች። ያኒ ፕሮጀክት እንግዲህ ዲናዊም ሆነ ዱንያዊ። በዛን ሰዓት እሱ ከጎኗ አይዞሽ እያለ ሐሳብ የሚሰጣትን ሰው ትፈልጋለች። አይዞሽ እያለ ያኒ አቅጣጫ የሚሰጣት፣ ሐሳቧ ላይ የሚተባበራት፣ ብር የሚያስፈልገው ከሆነ በብር የሚረዳት ትፈልጋለች። ሓጃ ይኖራታል፣ እሱም ሓጃ ይኖረዋል። አልሙሂም አንዱ ለአንዱ በሓጃቸው ውስጥ መሆን አለብን። በሓጃ ውስጥ ያለ መሆን፣ እሱ ለሷ እሷ በእርሱ ጉዳይ ውስጥ ያለ መሆን አንዳቸው ለአንዳቸው ዙልም ነው፣ በደል ነው። النساء شقائق الرجال፣ ሴቶች ወንዶች ክፋዮች ናቸው እየተባለ በተለይ ባልና ሚስቶች እንደዚህ በኒካህ ከተቆራኙ በኋላ አንዱ ሌላኛው መርሳት ታዲያ የቱ ጋር ነው ባልና ሚስትነታቸው? ማታ ማታ ሲመሽ ብቻ አብሮ አልጋ ላይ መተኛቱ ነው? ይሄ አይደለም ቁም ነገሩ። من أوله إلى آخره من بابها إلى محرابها። ይሄ የትዳር ህይወት የሚባል ነገር ከበሩ እስከ ውስጥ ድረስ ከአሊፍ እስከ ያው ድረስ አብረው ሊተባበሩ ነው። ወይም በአማርኛው አባባል ከሀ እስከ ፐ በእያንዳንዱ በሚፈጸመው ጉዳይ ላይ አንደኛው ለሌላኛው በጉዳይ ውስጥ መሆን አለ። እንኳን ሁለት ባልና ሚስቶችን አይደለም፣ እንደ አጠቃላይ النبي عليه الصلاة والسلام ምንድነው የተናገሩት? من كان في حاجة أخيه كان الله في حاجته። ወንድሙ ጉዳይ ሲያጋጥመው በወንድሙ ጉዳይ ውስጥ የሆነ የወንድሙ ጉዳይ እንዲሳካ የተሳተፈ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ كان الله في حاجته፣ አላህ ደግሞ በእርሱ ጉዳይ ውስጥ ይሆንለታል። ومن نفس አሉ ደግሞ በሌላ ሐዲስ ላይ عن مؤمن كربة من كرب الدنيا نفس الله عنه كربة من كرب يوم القيامة። አንድ ሙእሚን ችግር ሲያጋጥመው የዛ የሙእሚን ችግርን አንድን ችግር ያስወገደ ሰው አላህ የውም القيامة ችግር ያስወግድለታል አሉ። ስለዚህ ባልሽ ሐጃ ሲኖረው በሱ ሐጃ ውስጥ ከሆንሽ ወይም አንተ ሚስት ሐጃ ሲኖራት በሱ ሐጃ ውስጥ ከሆንክ አላህ Subhanahu Wa Ta'ala ላንቺም ላንተም ሐጃ ይሆናል። ያ ካልሆነስ ፍቅራችሁ እየተበላሸ እኔ ሁሌ እጨነቃለሁ፣ እኔ አስባለሁኝ፣ እሷ ምንም የኔ ጉዳይ አያሳስባትም ምናምን እያለ ሌላ ነገር ውስጥ ይገባል። ወደ ፍቺ ሁሉ ሊሄድ ይችላል። ባይፈታም ወደ ጥላቻ ሊሄድ፣ በቃ እሷን ተዋት፣ እሷ ዝም ብላ ነች አይነት ነገር ሊል ይችላል። እሷም እንደዚያው መች ይሰማኛል፣ እኔ እኮ ጉዳዬ ብዬ ባማከረው ባሌ ብዬ ይሰማኛል እንዴ? የኔን ንግግር መች ከቁም ነገር ይቆጥረዋል እንዴ? ኧረ እሱን ተውት ብላ እሷም ሌላ ነገር አእምሮዋ ላይ ይፈጠርባታል። ለምን ያ ኢኽዋን፣ ለምን እንኳን ባልና ሚስት አይደለም የሩቅ ሰው እንኳ የሩቅ ባዳ እንኳ ማንም ሰው ሰው እስከሆነ ድረስ የሆነ ችግር ሲያጋጥመው ሓጃ ሲኖረው ለዛ ለሓጃው ለችግሩ ለጉዳዩ መድረስ ሐሳብ መስጠት ከቻልን መርዳት ነው የሚያስፈልገው። ሸሪዓ በዛ ላይ ነው ያዘዘን። ያ ካልሆነ ግን ችግር ነው። ብዙ ወንዶች አሉ እኔ አንዳንድ ጉዳይ እንደዚህ ሳደርግ ምናምን ብሎ ለሚስቱ ሲነግራት እኔ አይመለከተኝም የራሱ ጉዳይ እኔ ጭንቅ አልፈልግም ትለዋለች። ወይም እሷ የሆነ ነገር ትፈልግና እንዲህ አይነት ነገር ፕሮግራም አስቤያለሁ፣ እንዲህ እንዲህ አይነት ጉዳይ አለኝ፣ ምን ይመስልሃል? አይመለከተኝም የሚል አለ። طيب ላይመለከትሽ ላይመለከትህ ይችል ይሆናል በዚህ በንግግር ደረጃ። ግን ዛሬ ይሄ አይመለከተኝም በኋላ አያገባኝም ያመጣል። ይሄ አያገባኝም የራስሽ ጉዳይ የራስህ ጉዳይን ያመጣል። ይህ የራስሽና የራስህ ጉዳይ የሚል አባባል መጨረሻ ላይ ፍታኝ ወይም ፈትቼሻለሁ ማለት ይመጣል ማለት ነው። ጥሩ አይደለም። እኛ አሁን የሚያመጣውን ነገር ብቻ ሳይሆን እንደ ሸሪዓ ካየን ሚስቱ ሓጃ እያላት አሳሳይ መሰረታዊ ضروري የሆነ ሓጃ እያላት ለዛ ለሓጃዋ የማይደርስላትና የማይሆንላት ከሆነ ይህ ሰው ወይም እሱ ሓጃ እያለው ለዛ ለሓጃው ማትሆንለት ሐሳብ ማትሰጠውና ከጎኑ የማትሆን ከሆነ ችግር ነው፣ ظልም ነው፣ ይሄ በደል ነው። إن الله لا يحب الظالمين። አሁንም እዛ ውስጥ ነው የምንገባ። አላህ በደለኞችን አይወድም። አላህ በደለኞችን አይወድም። ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ነው። ሙእሚን ለሙእሚን ከልቡንያን ነው። እንኳን ባልና ሚስት ቀርቶ አንዱ ለአንዱ እንደ ግንብ ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት። ወይም ደግሞ ከልጀሰድል ዋሂድ ነው አይደል ያሉት፣ እንደ አንድ አካል። ባልና ሚስቶች ደግሞ ከዛ በላይ የበለጠ ሁለተኛ ደግሞ ኒካህ አስተሳስሯቸዋል። أكثر من أخوة الإسلام ደግሞ በመቀጠል زيادة ማለት ነው أخوة النكاح የኒካህ ወንድምና እህትነት አስተሳስሯቸዋል፣ ወይም ደግሞ ባልና ሚስትነት ማለት። ስለዚህ አንዱ ለአንዱ በሐጃ ውስጥ መሆን አለበት። አንዱ አካል ሲያስብ ሲጨነቅ ሌላኛውም ለሱ ጉዳይ መኖር መቻል አለበት። ዛሬ ግን ይሄ እየታየ አይደለም። ወንድም ብቻውን እዛው ሐጃውን ከሰው ጋር ይጨርሳል፣ እሷም እዛ ሄዳ ሐጃውን ከሌላ ሰው ጋር ትጨርሳለች። የማይሆን ነገር ነው እየተፈጠረ ያለው። አንዳንድ ጊዜ ምኑ ጋር ነው የትዳር ትርጉም እስከሚያስብል ድረስ እረ ወንድሞቼ ወያ አኸዋቲ እህቶቼ እንመለስና እንመልከት። የተለያዩ መጽሐፍቶች አሉ እናንብብ። የተለያዩ ዑለማዎች አሉ እንጠይቅ። በትዳር ላይ በጥሩ ህይወት ያሳለፉትን ሰዎች በመጠየቅ የበለጠ የትዳር ህይወታችንን እናሳምረው፣ ከበደል እንራቅ እላለሁ። ኢንሻአላህ የዛሬ የሳምንት ፕሮግራማችን እዚሁ እንጨርሳለን። የሚቀጥለው ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።